ወይኔ መሞቴ ነው። በእናትህ ድረስልኝ፣ ድረስልኝ፣ መሞቴ ነው። ለማንም አለቅሰው እኔ። ወይኔ እናቴ፣ ወይኔ እናቴ፣ ሴትየዋ ደበደበችኝ እኮ፣ ሊገሉኝ እንዳለ ተሰብስበው መጡብኝ።
ያ ረቢ ምስኪኑን እህቶቼን ያ ረቢ፣ የቦታው የተሰራጨ ነው። እንደው ከሀገራችን ችግር ያባረረን ሁላ አላህ ይጠብቀን፣ አላህ ይጠብቀን። ሌላ ማንም የለንም ከአንድ አላህ በስተቀር። ሁላችሁ ማንም ሁኑ ማንም አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ የሰማችኋት እህታችን ቪዲዮን አስገባላችኋለሁ። አቡ ሀሚራ live ላይ ገብቶ እንግዲህ ከእህት ወንድሞቹ ዝም ብሎ እየሳቁ እየተጫወቱ እያለ እች እህታችን ገብታ እባካችሁ ድረሱልኝ ብላ እንደዚህ እየጮኸች እያለቀሰች ለአቡ አሚራ እባካችሁ ድረሱልኝ፣ ምናልባት ከሞትኩ የምገኘው ፉጂራ ላይ ነው። ሴትየዋ ከነ ልጆቿ ተሰብስባ እየደበደበችኝ ነው፣ ሊገሉኝ ነው፣ እባካችሁ ድረሱልኝ ብላ እንደዚህ እንደምታዩት እያለቀሰች ነበረ ማለት ነው። እና አላህ ይድረስላት። በጣም ከባድ ነው። እንደው አንዳንዴ ወላሂ እኛ ምን እንደሆን ወላሂ ግራ ገባኝ። እንደው ምን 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 እያስነኩ ነው የሚልኩን? እዚህ እየመጣን መከራችን ስቃያችን በዛ። ወላሂ ብዙ እህቶቻችን እንደዚህ እየሆኑ ነው ያሉት፣ እየተደበደቡ ጭንቅላታቸው እየነቀለ እንትን ሜዳ ላይ እየወደቁ ሆስፒታል ላይ እየወደቁ በየቤቱ ማለት ነው። ሀገር ላይ እናት ልጄ ውጭ ሄዳለች፣ ቤተሰብ እከሌ ውጭ ሄዳለች፣ ውጭ ነው ያለችው ምናምን ይባላል። እዚህ ምን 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 ይግጠማት ምን አይታወቅም። እና ሁላችንም አላህ ይጠብቀን። በጣም ከባድ ነው እና ይቺ ልጅ ደግሞ አላህ ይድረስላት። ወላሂ ካለችበት ጭንቅ አላህ ያውጣት። እኔ የምላችሁ የእሷን ቪዲዮ ከማስገባቴ በፊት እባካችሁ እህቶቼ ማለት ነው፣ በተለይ በኮንትራት ቤት ያላችሁ ጸባያችሁን ለማስተካከል ሞክሩ። ከምንም በላይ ማለት ነው። የምሬ ነው ምላችሁ፣ መዳሞቻችሁን በፍቅር መያዝ እንደምንም ብላችሁ መልመድ አለባችሁ። በእልህ ምንም ነገር አይሆንም። መዳም ቤት በእልህ የሆነ በቃ የሆነ ነገር የኔ አለኬፍ የሚሆን ነገር ምንም የለም። ራሳችሁ ላይ ተጽዕኖ እስካልደረሰባችሁ ድረስ በቃ ስራ ስራ ነው። እኛ ልንሰራ ነው የወጣ ነው። ማንኛውም ሰው እሰራለሁ ብሎ በጉልበቱ ሰርቶ እንዲያገኝ ነው የወጣው። ከዛ ውጪ የስራ እኛ ስራ አደከመን አንልም። ወይ ምናልባት የእናቷን ምናልባት እኔ አሁን ለምሳሌ ሽማግሌ ቤት ነው የምሰራው። ለልጇ ጋር ሂጂ ብትለኝ እኔ አልሰማትም አልሰማትም። እንደገና ደግሞ ወይ እንግድነትም ከሄድን ወይ 2 ቀን ምናምን እኔ ሄጄ አላቅም ብዙዎቹ ማለት ነው። ለምሳሌ ወይ ወጣት ቤት የምትሰሩ እናቶቻቸው ቤት ሲወስዷችሁ የሀገሩን ልብስ እጠቢ፣ ተኩሺ፣ ቤቱን ዱላቡን አውጪ፣ አጽጂው፣ እንዲበዩ ምናምን ብለው እንትን ይሏቸዋል። ወይ ለ3 ቀን ትቀመጣለች፣ 3 ቀን ድረስ አፈር ድሜ ታስበላሻለች። ግን አንቺ እምቢም ሳትይ ዝም ብለሽ አናተናቱን። አለበለዚያ ሁሌ እንደዚህ ከሆነ በስነ ስርዓት መንገር፣ እኔ ካልሆነ እኔ እሄዳለሁ፣ እኔ አልችልም፣ በቃ መስራት አልችልም፣ እምቢ በሉ፣ እምቢ አልችልም። አንዳንዴ ከሆነ አዲ normal ነው እንግዲህ ያኔ እንትን ከመቀያየም ብታግዙ ምንም ችግር የለውም። አንዳንዴ ከሆነ ማለት ግን አለብኝ ብለው ጊዜያቸውን ጠብቀው ጠብቀው የሚወስዷችሁ የሚያስፈጓችሁ ነገር ከሆነ እምቢ በሉ። በቃ እኔ ያለበለዚያ ቢሮ ሄዳለሁ። ኸላስ ለሁለት ቤት አይደለም የተቀጠርኩት። ይሄንም ደግሞ በስርዓቱ ሳትገላመጡ ምን ሳትሉ ማለት ነው። እና አብዝተንም ስንፈራቸው አናታችን ላይ ይወጣሉ። እንትንም በቃ እንትን ጠንካራም ስንሆንባቸው ይኸው ችግሩ የሚፈጠረው ይሄ ነው እና በጣም ከባድ ነው። እና በቃ በተቻላችሁ አቅም መዳሞቻችሁን በጸባይ ለመያዝ ወላሂ ነው የምላችሁ። በጸባይ እኔ በዚህ ባለውበት ቤት ሶስቴ ነው ስንቴ በቃ ሀገሬን ለመሄድ ውጭ ወጥቼ ወጥቼ የቆምኩበት ጊዜ አለ። ወላሂ ሁለቴ ወደ አስተርጓሚ ተደውሎልኛል። የምሬ ነው የምላችሁ። እኛ በቃ ብዙ ጭንቀቶች ብዙ እንትኖች ስላሉብን ሀሳቦች ስላሉብን ማለት ነው በትንሽ ነገር ነው በቃ እንትን የምንለው እልህ የሚይዘው ማለት ነው። እና ለመረጋጋት እንሞክር። አይዟችሁ፣ አብሽሩ። እንግዲህ ሁሉም ነገር ያልፋል እላችኋለሁ።
እስቲ የልጅቷን ቪዲዮ ላስገባላችሁ፣ ዱአ አድርጉላት ሁላችሁ።
መሞቴ ነው። ወይኔ መሞቴ ነው። በእናትህ ድረስልኝ፣ ድረስልኝ፣ መሞቴ ነው። ለማንም አለቅሰው እኔ። ወይኔ እናቴ፣ ወይኔ እናቴ፣ ሴትየዋ ደበደበችኝ እኮ፣ ሊገሉኝ እንዳለ ተሰብስበው መጡብኝ። ምንም ሳላደርግ ማለት ነው ሊገሉኝ።
እስኪ ተረጋጊ።
አባሚራ ወይኔ መሞቴ ነው። በእናትህ በልጆች ጊዜ ካለ ምን ላድርግ?
እስኪ ቆይ ቆይ አንድ ጊዜ፣ ቆይ ቆይ አንድ ጊዜ እህቴ ተረጋጊ አንድ ጊዜ። ቆይ ይኸውልሽ አንድ ጊዜ ትሰሚኛለሽ? እኔ ተረጋጊ።
አሁንም ከሰሙ እንትኑን ያጠፉብኛል፣ እንትኑን ያጠፉብኛል።
እነማን ናቸው የሚገሉሽ? እስኪ ንገሪኝ።
ሰዎቹ ናቸው። ምንም አላደረኩኝም እኔ እግዚአብሔር።
Record እያለ አንድ ጊዜ አድምጭና ቀስ ብለሽ አውሪ እንድንረዳዳ አንድ ጊዜ አድምጭኝ እህቴ።
ሴትየታችን አላስተረፈችኝም እኮ፣ እንዳለ ተሰብስቦብኝ፣ እንዳለ ተሰብስቦ መጣ ያነቁኝ።
ወይ record አድርጉት እንትና ማነው
መሞቴ ነው። ድረሱልኝ። ከሞትኩኝም ለራሱ እኔ ቡጄሪያ ነኝ ያለሁት። ከሞትኩኝም
እህቴ አንድ ጊዜ ተረጋጊ። ቆይ አንድ ጊዜ ይኸውልሽ እንድናግዝሽ ሰው እንድንልክልሽ የት ነው ያለሽው?
እኔ ቡጄራ ነኝ። ከሰሙብኝ አሁንም ከሰሙ ያጠፉብኛል።
ፉጄራ። እሺ ስልክሽን አንጪ አሁን።
እና እንደዚህ ስትል ደግሞ ፈራው። ይሄ የሚባለው እንትኑ ይዟት ይሆን? ይኸው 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 የቹትና መዳም ይኸው እንትን ብሏል ተሰብስቧ። ምናልባት ይሄ አውዙ ቢላ እንደ ባለፈችዋ ልጅ ማለት ነው። እንግዲህ አላህ ይድረስላት። ወላሂ በጣም ከባድ ነው። ደብድቧትም ከሆነ ደግሞ አላህ እንግዲህ የስራቸውን ይስጣቸው። ዱባይ ያላችሁ ባካችሁ ድረሱላት። የምር በጣም ከባድ ነው። እርስ በርሳችን ልንደርስ ይገባል። መድረስ የምትችሉ ድረሱላት። ለተጨነቁት እንድረስ እርስ በርሳችን። እና በየቤቱ በጣም ብዙ ችግር ነው ያለበት። በተለይ እንደዚህ ስኳር በሽታ ምናምን ያለባቸው መዳሞች በጣም አስቸጋሪ ናቸው። ስኳራቸው ሲነሳባቸው እልሃቸውን የሚወጡት በሰራተኛ ነው። የምሬን ነው የምላችሁ። እኔ ስላጋጠመኝ ነው። አንዲት ልጅ እንግዲህ በጥፊ ነው ጅው አረገችኝ አለች። ምንም ሳታረግ ማለት ነው። ምንም አሻም በቃ ተናዳ የሆነ ነገር ይሄ ነገር ለምን ሆነ ስትላት እንደሌለ ስትነግራት ለምን የለም ብላ ድርግም። አስቡ፣ ሰራተኛ ምን አገባት? አንስታ ድርግም ሰራተኛዋን። እና በጣም ከባድ ነው። ብቻ አላህ ይጠብቀን ሁላችንም። ያለነው የሰው ሀገር ነው። ከክፉ ነገር ሁሉ አላህ ይጠብቃችሁ። እቺ እህታችን ደግሞ የምትኖረው ዱባይ ፉጄራ የሚባል ቦታ ነው። እባካችሁ ድረሱልኝ እያለች ነበር አቡ አሚራ ቤት። አላህ ይድረስላት ያ ረቢ፣ አላህ ያ ከሪም። በጣም ከባድ ነው ወላሂ። ሁሌ ጭንቀት መስማት እኔ ወላሂ በቃ ጨነቀኝ፣ እየሰለቸኝ ነው። እንደው ምን ይሻለን? ምንም ጥሩ ነገር መስማት አቃተን እኮ ሁሌ የኛ በቃ መከራ ልማዳችን ሆነ ማለት ነው። ሱብሃነላህ ያ ረቢ።